ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት አብራችሁን እጅግ የተባረከውን ጌታችንና አምላካችን መድኃኒታችን የሆነውን ጌታ የምታመልኩ በያላችሁበት የክርስቶስ ጸጋና ሰላም ይብዛላችሁ በማለት በዚህ መርሃ ግብር የምንካፈለውን የትምህርት ክፍል በጋራ እንካፈላለን። እንደምታስታውሱት በትናንትናው ዕለት በነበረን መርሃ ግብር በማቴዎስ ምዕራፍ 5 ቁጥር 6 ላይ ተጽፎ አግኝተነው ለተከታታይ ክፍለ ጊዜዎች ትምህርት ያደረግነውን ጌታ ኢየሱስ ለደቀ መዛሙርቱ ያስተማረውን በአንቀጸ ብፁዓን ትምህርታችን 6ኛ ቁጥር ላይ የምናገኘውን ተካፍለናል። በትናንትናው ዕለት መርሃ ግብራችን በተለይም እንደ በደሉ መጠን ያልሆነውን ስጦታ፣ ከብዙ በደል ለማጽደቅ የመጣውን የእግዚአብሔርን ስጦታ፣ ደግሞም በጽድቅ ምክንያት የነገሰውን ጸጋ፣ ሞት በኃጢአት ምክንያት እንደነገሰ እንዲሁም በጽድቅ ምክንያት የነገሰውን እጅግ ከፍ ያለውን ጸጋ በተመለከተ ተካፍለናል። እግዚአብሔር እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱን ማለትም ጌታችን መድኃኒታችን ኢየሱስ ክርስቶስን ስለኛ ኃጢአት በማድረግ በማንመካበት፣ በራሳችን በማንመጻደቅበት፣ ይህን ስላደረግኩ ያንን ስላላደረግኩ ነው ማለት በማንችልበት ከእግዚአብሔር በሆነ ጸጋና ምሕረት ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገባው ተብሎ እንደተጻፈ ተነሳሽነቱም የእሱ ፈጻሚውም እሱ ሆኖ በእርሱ ምክንያት የእርሱ ሆነናል። እንግዲህ መመካት ካለብን የምንመካው ምሕረትና ፍርድን በሚያደርግ በእርሱ ነው። ደግሞም የሌለውን እንዳለ አድርጎ በሚቆጥር፣ አመፃን በሚያስተሰርይ፣ ኃጢአትን ይቅር በሚል በእሱ ነው የምንመካው። ሌላ ምንም የምንመጻደቅበት የግል የሆነ ጽድቅ ሊኖረን አይገባም። እንደውም ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 3 ላይ ብቃታችን ከእግዚአብሔር ነው እንጂ በገዛ እጆቻችን እንደሚሆን ልናስብ እንኳ የምንበቃ አይደለንም እንዳለ፣ እንኳን በግላችን ለእግዚአብሔር መንግሥት የሚሆን ነገር ኖሮን በቅተን ልንተርፍ ይቅርና እንበቃ ይሆን እንኳ ብለን ለመጠርጠር የሚያስችል ብቃት እንደሌለን ያስገነዝበናል። እንግዲህ በዚህ እውነት ውስጥ እንዳስተዋልነው እንኳን የዘላለም የሆነውን ሕይወት የማይጠፋውን ርስት በአዲስ ሰማይና በአዲስ ምድር ያለውን የዘላለም ክብር በጉ ብርሃኗም በጉ ክብሯም በሆነላት መንግስት ውስጥ ያለው የዘላለም ደስታ ይቅርና እስራኤል ዘሥጋ እንኳ ከግብፅ ወጥተው የወረሱት ምድረ ርስት በእነሱ ቅድስና ወይም ደግሞ አቅም መጠን ለነሱ እንዳልሆነ ራሱ እግዚአብሔር መናገሩን ከዚህ በፊት ከዘዳግም መጽሐፍ በመውሰድ ተምረናል። እግዚአብሔር ይሄንን የሚያወርስህ ስለ ጽድቅህና ስለ ቅድስናህ አይደለም፣ አንተ አንገተ ደንዳና ሕዝብ እንደሆንክ እወቅ፣ እግዚአብሔር ለአባቶች ከገባው ኪዳን የተነሳ በማለት የአብርሃምን ስም ይጠራል ራሱ እግዚአብሔር በሙሴ አማካኝነት። ስለዚህ ያኔም እንኳ ያ ሕዝብ በምድረ በዳ የተጓዘበት፣ እግዚአብሔር ባወረደው መና የጠገበበት፣ ቀን በደመና አምድ ሌት በእሳት ፋና እግዚአብሔር መሪ ሆኖ ሕዝቡን ያሻገረበት፣ ስለ እነርሱ ጠላቶቻቸውን የጣለበት ምክንያት እንኳ እግዚአብሔር ለአብርሃም የገባው ኪዳን ስለ ባራኪው ዘርና ስለ ምድረ ርስት የገባው ቃል ኪዳን መሆኑን ይናገራል። እንግዲህ በጉ መቅደሷም በጉ መብራቷም በሆነላት፣ እርኩሰት የሚያስጸይፍ ነገር በማይገባባት፣ ለዘላለም ያለ ሐዘን ያለ እንባ ያለ ለቅሶ በሚኖርባት አዲስ ሰማይና አዲስ ምድር በአዲሲቷ ኢየሩሳሌም ለመገኘት እጅግ በጣም የተትረፈረፈ የእግዚአብሔር ጸጋ አስፈልጓል። ስለዚህ ያለ ጸጋው ምንም ማሰብ አንችልም ማለት ነው። እና ቅዱስ ጳውሎስ በቆሮንቶስ ለነበሩ ትንሽ በአንዳንድ ነገር ለሚመጻደቁ፣ በእውቀትና በሌሎችም ነገሮች ለሚመኩ ሰዎች ያልተቀበልከው ምን አለ? ተቀብለህስ ከሆነ እንዳልተቀበለ ለምን ትመካለህ? እንዳለ፣ በእውነት ከእግዚአብሔር ያልተቀበልነው የማንቀበለው በራሳችን የሚሆን ምንም ነገር የለም። ሁሉም በእርሱ ከእርሱ የተነሳ ነው የሆነልንና የሚሆንልን። እንግዲህ ይሄንን በደንብ ማስተዋል ያስፈልጋል። ሌላው ከዚህ ጋር በተያያዥነት ሳናነሳው የማናልፈው እውነት ቢኖር በተለይ በጌታ በኢየሱስ ክርስቶስ የተገለጠው እውነት ለአንዳንድ ሰዎች ጸጋውን ምክንያት በማድረግ እንደ ልብ ለመኖር የሚያስችል ዋስትና ሆኖ እየተተረጎመ በእግዚአብሔር ጸጋ የታመነው በጣም ብዙ ሰው ይሄንን ልክ ባልሆነ መንገድ በመረዳት በእውነት እንዲሁ ልቅ ሲሆን በሕይወቱ እንደፈለገ የስጋውን ፈቃድ ለማድረግ የሚያስችለውን ነፃነት እንዳገኘ በሚያስቆጥር ሁኔታ፣ ክርስትናውን በሚያስነቅፍ ሁኔታ፣ ጌታ ዋጋ የከፈለለትን እውነት በሰው ሕሊና በሚያዋርድ ሁኔታ እንደፈለገው ሲሆን ይታያል። ይሄ ደግሞ እጅግ በጣም አሳፋሪም ልክ ያልሆነም ከሙሉ የመጽሐፍ ቅዱሱ ሐሳብ አኳያ ጨርሶ ተቀባይነት የማይኖረው እውነት መሆኑን ማስገንዘብ ያስፈልጋል። በተለይ ቅዱስ ጳውሎስ በዚሁ አንድም ጻድቅ እንደሌለ በተናገረበት በሮሜ ምዕራፍ 3 መልእክቱ ለምን ጸጋ እንዲበዛ በኃጢአት ጸንተን አንኖርም? የኔ ድካም ለእግዚአብሔር ክብር ከላቀ እንደ ኃጢአተኛ እግዚአብሔር እንደገና ለምን ይፈርድብኛል? እኔ ደካማ ሆኜ እግዚአብሔር ብርቱ ከተባለ፣ እኔ ኃጢአተኛ ሆኜ እግዚአብሔር ጻድቅ ከተባለ፣ የኔ ድካም ለእግዚአብሔር ክብር ከላቀ፣ እግዚአብሔርን ከፍ ከፍ ካደረገው፣ ከኔ ማንነት አኳያ ተነጻጽሮ እግዚአብሔር ቅዱስ ከተባለ፣ ለምንድን ነው እኔ እንደገና እንደ ኃጢአተኛ ምኮነነው? ምክንያቱም አንዳንዶች እንደዚህ እንደምንል ያስባሉ ካለ በኋላ በእውነት የእነርሱ ፍርድ ቅርብ ነው ይላል። ምክንያቱም የክርስትናው ትምህርት በተለይ እግዚአብሔር ኢየሱስ ክርስቶስን አሳልፎ የሰጠለት እውነት መሆኑ እየተነገረ፣ ኢየሱስ ክርስቶስ የተሰቀለው ደግሞ በኃጢአት ምክንያት እንደሆነ እየተሰበከ፣ ኃጢአትን ክርስትና ያበረታታል ብሎ ይሄንን ማውራት፣ ይሄንን መናገር፣ ይሄንን ማስተማር፣ ክርስትና መንቀፍ፣ ክርስቶስን በሌለበት ወይም ደግሞ ጨርሶ የእሱ ባልሆነው ማንነት ማንሳት እጅግ በጣም ለፍርድ ራስን አሳልፎ መስጠት ነው። እንደ ክርስትናው አስተምህሮ የኢየሱስ ክርስቶስ መስቀል ሁለት ነገር በደንብ አስረግጦ የሚያሳየን ነው። አንደኛው እግዚአብሔር ለወደቀው የሰው ልጅ ያለውን ፍቅር ነው። ሁለተኛው እግዚአብሔር በኃጢአት ላይ ያለውን አቋም ነው። እግዚአብሔር ልጁን ሳይቀጣ፣ የልጁ ደም ሳይፈስ፣ ኢየሱስ ክርስቶስ ሳይሰቀል፣ ኃጢአት የሚያስከፍለውን ዋጋ በፍትሃዊነት ሳያስከፍል ሰውን አላዳነም። የጌታችን የኢየሱስ ክርስቶስ መስቀል እግዚአብሔር ኃጢአትን እንዴት እንደሚጸየፍ፣ አንድያ ልጁን እስከ መስጠት ድረስ የኃጢአት ዋጋ እንዲከፈል፣ በዚህ አቅጣጫ እግዚአብሔር ፍትሃዊ ሆኖ መቀጣት ያለበት እንዲቀጣ ማድረጉን የሚያሳይ ነው። ይህንን እውነት ማስተዋል ያስፈልጋል። እግዚአብሔር እኛን ይወዳል እንጂ ኃጢአታችንን አይወድም። እኛን ይወዳል እንጂ ነውራችንን ሊወድ አይችልም። እግዚአብሔር እርኩሰትን የሚጸየፍ ቅዱስ አምላክ ነው። ይሄ ቅዱስ አምላክ ኢየሱስ ክርስቶስን፣ ንጹሕ የሆነውን ልጁን፣ ነቅ የሌለበት ልጁን፣ ነውር የሌለበት ልጁን ለመስቀል ላይ ሞት አሳልፎ ሲሰጥ፣ ኢየሱስ ክርስቶስ ሳይሰቀል፣ የኃጢአት ዕዳ ሳይከፈል፣ እግዚአብሔር እንደ ባህሪው እርኩሰትን ሳይቀጣ በፍጹም ሰውን መቀበል እንዳይችል ባህሪው አስገድዶታል ማለት ነው። ሁለተኛ ቆሮንቶስ 5:21 ላይ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ሲል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ሲል፣ እግዚአብሔር ዝም ብሎ ከነቆሻሻችን ከነነውራችን ጻድቅ ብሎ ከነ እድፋችን አይደለም ያስገባል። እኛን እግዚአብሔር በልጁ በኢየሱስ ክርስቶስ ደም ቀድሶ ነው የራሱ ያደረገን። እኛ የእግዚአብሔር የሆንበት እውነት መቀደሳችን ነው። ለዚህ ነው የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 2 ከቁጥር 10 ጀምሮ እስከ 13 ባለው ክፍል ሁሉን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገብቶታል ይላል። ይህን ካለ በኋላ ቁጥር 13 ላይ የሚቀድሰውና የሚቀደሱት ከአንድ ናቸው ይላል። ምን ማለት ነው? እግዚአብሔር እኛን የእግዚአብሔር ልጆች ያደረገን ቀድሶ ነው። ከተዋረደው ነገራችን ጋራ፣ ከቆሸሸው ነገራችን ጋራ፣ ካደፈው ነገራችን ጋራ ለእግዚአብሔር መንግስትና እግዚአብሔር በክርስቶስ የኛ ላደረገው ነገር እንድንሆን አላደረገንም። እኛን ለመቀደስ የሚያስችል፣ እኛን ለማንጻት የሚያስችል፣ እኛን በእግዚአብሔር ፊት ማቆም የሚያስችል ዋጋ ከፍሏል። የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገባው ነው የሚለው። ይህን ማድረግ የሚችለው እሱ ብቻ ሆኖ ተገኝቷል። ይህንን ለመፈጸም የሚቀድሰው እሱ ከሚቀደሱት ጋር ከአንድ ናቸውና ወደረኛ ወይም ደግሞ ተመጣጣኝ ተለዋጭ ለመሆን ወደኛ ማንነት መጥቶ የእኛን አካል ገንዘብ አድርጎ በእኛ ደረጃ ጌታ ኢየሱስ ተገልጧል። ቀዳሹ እርሱ በዚህ ሁኔታ ራሱን ሰው ስላደረገ፣ ያ ብቻም ሳይሆን በምስሉ ተገኝቶ ራሱን ስላዋረደ፣ ያ ብቻም ሳይሆን ያውም ለመስቀል ሞት የታዘዘ ስለሆነ፣ ደሙን ስለሰጠ፣ ራሱን ስለሰጠ፣ ጌታ በከፈለው ውድ ዋጋ እጅግ ስቃይ በበዛበት፣ መከራ በበዛበት፣ ጥላቻ ጠግቦ ታትቶ ባየነው ጊዜ እንወደው ዘንድ ደም ግባት የለውም፣ የተናቀ ከሰውም የተጠላ የሕማም ሰው እንዳለ ኢሳይያስ እንዲህ ባለ ሁኔታ ገርጥቶና አጥንቶቹ እስኪቆጠሩ ድረስ የአጥንት ቁርጥራጭ የብረት ቁርጥራጭ በታሰረበት የሮማውያን ጅራፍ ስጋው ከአካሉ ተቦጭቆ እስኪነሳ ድረስ ጌታ በመከራ ደቆ እጅግ ተገርፎና ተሰቃይቶ ስለኛ ኃጢአት ራሱን ከፈለ። የሚቀድሰው እሱ ከምንቀደሰው ከኛ ጋራ ከአንድ ሆነ። ስለዚህ እነሆኝ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራ አያፍርም ይላል። የከፈለው ዋጋ እኛን ለመቀደስ በቂ ሆኖ ስለተገኘ፣ ደሙ የእኛን የኃጢአት ዕዳ ለመክፈል በቂ ሆኖ ስለተገኘ፣ እርሱ የከፈለው ውድ ዋጋ ከአባቶች እንደሚወረስ፣ በከንቱ ነገር እንደሚያልፍ፣ በብርና በወርቅ የሚተመን ስላይደለ ቅዱስ ጴጥሮስ እንደነገረን ነውርና እድፍ እንደሌለው እንደ በግ ደም ንጹሕ የሆነውን ደሙን ስለሰጠ በዚህ ቅዱስና ንጹሕ በሆነው ደም በጌታችን በኢየሱስ ክርስቶስ ደም እግዚአብሔር ኃጢአታችንን ከኛ አንከባለለ። ያ ማለት እኛን ወዶ ኃጢአታችንን ተጸይፎ ፍትሁ ከፍቅሩ ጋር ሳይምታታ ሳይጣረስ አንዱ አንዱን ሳይውጠው እግዚአብሔር ለኛ ያለው ፍቅር በልጁ በኢየሱስ ክርስቶስ ወደዚህ ዓለም መምጣት ተረጋግጦ እግዚአብሔር በኃጢአት ላይ ያለው ጥላቻ ከኃጢአተኞች ጋር ኢየሱስ ክርስቶስ ከመቆጠሩ ጋር እንዲሁ ተረጋግጦ ነው እኛ የዳን ነው። እግዚአብሔር ቅዱስ አምላክ ነው። ከወደቀው ሰው ካደፈው ሰው ጋር ተነጻጽሮ እግዚአብሔር ቅዱስ አልተባለም። ከሳተው ጋር ተያይቶ እግዚአብሔር ቅዱስ አልተባለም። እግዚአብሔር በባህሪው ቅዱስ ነው። ሰማያት በፊቱ ንጹሐን አይሆኑም ከባህሪው ጋር ሲያያዝ፣ መላእክትም እንኳ በጭራሽ የማይመጥኑት ቅዱስ ነው። እግዚአብሔር ቅዱስ ነው።
መጠሪያው ነው ይሄ፣ መገለጫው ነው ይሄ። ጽድቅ የታጠቀ ቅድስና መገለጫው የሆነ፣ ነውር የሌለበት ንጹሕ የሆነ ቅዱስ የሆነ፣ መላእክቱ ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ የሚቀድሱት እጅግ የተባረከ ቅዱስ ነው የኛ ጌታ። ስለዚህ ሐዋርያው የኔ ስንፍና፣ የኔ ኃጢአት፣ የኔ ውድቀት ለእግዚአብሔር ክብር ከላቀ ለምን እንደገና እግዚአብሔር እንደ ኃጢአተኛ ይፈርድብኛል? እኔ ባደረግኩት፣ እኔ በሰራሁት፣ እኔ ባለፍኩበት ድካም በበዛበት ሕይወት በዚህ ምክንያት እግዚአብሔር ጻድቅ ነው እየተባለ፣ እኔን አንስቶ እየተወደሰ፣ እኔን አድኖ እየተከበረ፣ የኔን በደልና ኃጢአት ይቅር ብሎ እግዚአብሔር ከፍ ከፍ እየተደረገ፣ የኔ ውርደትና የኔ ውድቀት ፍቅሩን እያበራ፣ የእግዚአብሔርን ቅድስና እያጎላ፣ የኔ ውድቀት ለክብሩ ሆነ እንጂ ምን ሆኖ ነው እግዚአብሔር እንደገና ኃጢአትን ሰርተሃል ብሎ የሚፈርድብኝ? የጸጋን ትምህርት እንዲህ አንጋደው የተረዱ ሰዎች፣ የጸጋን ትምህርት እንዲህ አጣመው የተረዱ ሰዎች፣ የኢየሱስ ክርስቶስን ደም እንደ ከንቱ የቆጠሩ ሰዎች፣ እግዚአብሔር በኃጢአት ምክንያት አንድያ ልጁን አሳልፎ ሰጥቶ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ስለኛ ኃጢአት ማድረጉን ቅዱሳት መጻሕፍት እየተናገረ በዚህ መጠን የወደደንን እግዚአብሔርን ፍቅር በዚህ ሁኔታ ማውረድና ጸጋውን ልክ ባልሆነ መንገድ መረዳትም ሆነ ማስረዳት ይሄ እጅግ በጣም ከአዳም ኃጢአት የሚከፋ እርኩሰት ነው። በእውነት የእነርሱ ፍርድ ቅን ነው ይላል። እግዚአብሔር ይፈርዳል። የክርስቶስ ኢየሱስን ደም ከንቱ እንደማድረግ፣ እግዚአብሔር በፍቅር የሰጠውን ስጦታ እንደ መርገጥ፣ ለእግዚአብሔር የምህረት የፍቅር ችሮታ ጀርባ እንደ መስጠት፣ ይህንን አንጋዶ ወይም አበላሽቶ እንደ መስበክ፣ እንደ መረዳትና እንደ መናገር ነውር የለም። ስለዚህ እንደሱ አይደለም። በጭራሽ የሰው ውርደት ለእግዚአብሔር ክብር አላቅም። እግዚአብሔር ከተዋረደው ሰው ጋር ተነጻጽሮ ኃያል አልተባለም። ከወደቀው ጋር ተያይቶ ቅዱስ አልተባለም። የኔ ኃጢአት እግዚአብሔርን ከፍ አላረገውም። ልጁን በመስጠት እንዲያምጥ፣ ልጁን በመስጠት እንዲሰቃይ፣ ልጁን በመስጠት እንዲያዝን አደረገው እንጂ። እግዚአብሔር በዚህ መጠን ስለ እኛ በመቃተት አንድያ ልጁን ደስ እያለው የሚሰጥ ይመስላችኋል? ለእርድ? ይሄ እኮ ድራማ አይደለም። ይሄ ዕቃቃ አይደለም። የልጁን ስቃይ እግዚአብሔር በደስታ የሚያይ ይመስላችኋል? እንደሱ አይደለም። ግን ከዚህ ውጪ መድኃኒት የለም። እግዚአብሔር ባህሪውን አይጋፋ፣ ጽድቁን አይጥል። የመጨረሻው ዳኛ ዳኝነቱን አይተው፣ የሰማይ የምድር ጌታ ፍትሃዊነቱን አያንጋድድ። እግዚአብሔር ይሄንን የሚያስቀይረው ምንም ነገር የለም። ስለዚህ ይሄ ቅዱስ አምላክ የግድ ይሄንን ማድረግ ነበረበት። ይሄንን ያደረገው ደግሞ በኃጢአት ምክንያት ነው። በኃጢአት ምክንያት አንድያ ልጁን ልኮ አደረገው ተብሎ ነው የተጻፈው። ከስጋ የተነሳ ሮሜ ምዕራፍ 8 ቁጥር 2 ላይ ለሕግ ስላልተቻለው፣ ከስጋ የተነሳ ለሕግ ስላልተቻለው በኃጢአተኛ ስጋ ምሳሌ አንድ ልጁን ልኮ አደረገው። በኃጢአተኛ ስጋ ምሳሌ ሰው ሕግን መጠበቅ ስላልቻለ እግዚአብሔር ጭክን ያለ መራራ የሆነ ዋጋ ከፈለ። ጌታ ኢየሱስ ሰው ሆነ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ። ለሞት ያውም እንኳ ለመስቀል ሞት የታዘዘ ሆነ። ተጨነቀ፣ ተሰቃየ። ይሄንን ውድ ዋጋ ጌታችን ከፈለ። የከፈለው ዋጋ እኛን ማጥራት፣ መቀደስ፣ ማጽደቅ ስለቻለ እነሆኝ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራ አያፍርም። ክብር ለስሙ ይሁን። ስለዚህ ወገኖቼ የጸጋ ትምህርት እንደፈለግን እንድንሆን አቅም አይደለም። ይልቁንም የጸጋ ትምህርት በጸጋ እንደ ዳን እንዲሁ በጸጋም እንድንድን ያደርገናል። የዳነ ይድናል። ምን ማለት ነው? በእምነት በኩል መንፈሱ ሕያው የሆነ ከሞት ወደ ሕይወት የተሻገረ ዮሐንስ 5:25 እና 26 ላይ እንደተጻፈ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እሱም አሁን ሆኗል በማለት ጌታ እንደተናገረው ይህንን ድምፅ ሰምተን አሁን አሜን በማለታችን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደረስን። ወደ አእላፋት መላእክት ደረስን። ወደ በኩራት ማህበር ደረስን። በደስታ ወደ ተሰበሰቡት መላእክትና ቅዱሳን ደረስን። የአዲስ ኪዳን መካከለኛ ወደሚሆነው ወደ ኢየሱስ ክርስቶስ ደረስን። የሁሉ ዳኛ ወደሚሆን ወደ እግዚአብሔር ደረስን። ከአቤል ደም ይልቅ የሚሻለውን ወደሚናገረው ወደ መርጨቱ ደም ደረስን። ክብር ለስሙ ይሁን። እኛ ሳንሄድ እሱ መጥቶ፣ እኛ ሳንሰራ ሰርቶልን፣ ኃጢአተኛውን በሚያጸድቅ በሱ ምሕረት በጌታ በኢየሱስ ክርስቶስ እዚህ ሆነ ስፍራችን። ስለዚህ የጌታችን የኢየሱስ ክርስቶስ ደም ሰው በራሱ ስለማይጸድቅ በሰው ቦታ ኢየሱስ ክርስቶስ ይህንን አደረገው እንጂ ሰው ለኃጢአት ዋስትና የሚሆን፣ ጋራንቲ የሚሆን መደበቂያ ወይም መሸሸጊያ ዋሻ አገኘ ማለት አይደለም። ይህንን ቅዱስ ጳውሎስ በተለይ በገላትያ ምዕራፍ 2 ከቁጥር 16 ጀምሮ እንደተናገረው፣ ገላትያ ምዕራፍ 2 ከቁጥር 16 ጀምሮ እኛ አይሁድ ከሆኑቱ አይሁድ እንጂ አሕዛብ ከሆኑቱ አሕዛብ አይደለንም አለ። በስጋ መዳን በኢየሱስ ነው የምላችሁ እኔ ከአሕዛብ ወገን የመጣሁ፣ ሕጉን የማላውቅ፣ ስለ ሕጉ ግንዛቤ የሌለኝ፣ በብሉይ ኪዳን መብቶች ውስጥ ስፍራ ያጣሁ፣ ከተስፋው ቃል ኪዳን ሩቅ ናቸው እንደተባሉት አሕዛብ እንደነሱ አይነት ሰው የሆንኩ አይደለሁም። ስለ ሕግ ብትጠይቁኝ ያለ ነቀፋ የነበርኩ፣ ስለ ዘርና ነገድ ብትጠይቁኝ ከብንያም ነገድ የተወለድኩ፣ በስምንተኛው ቀን የተገረዝኩ፣ ስለ ቅናት ብትጠይቁኝ ቤተ ክርስቲያንን የማሳድድ ነበርኩ ይላል። ይሄ ሐዋርያ ወደዚህ እውነት መምጣቱን ባስታወሰበት ክፍል እኛ ከፍጥረት አይሁድ ነን። ቃል በቃል ቁጥር 15 ላይ ገላትያ 2 ኃጢአተኞች ከሆኑ አሕዛብ አይደለንም። አሕዛብነት በራሱ ከኃጢአተኛው እጅግ የባሰ ኃጢአተኛ እንደሆነ ስለሚታሰብ፣ ሰው ሁሉ ኃጢአትን ስለሰራ፣ የእግዚአብሔር ክብር ስለጎደለው፣ ሕዝብም አሕዛብም ያው ተዋርደዋል። ይሄ ይታወቃል። ይሄ እንዳለ ሆኖ፣ ይሄ እየታወቀ አሕዛብ ሕግ የሌላቸው፣ የተለያዩ አማልክት አምላኪዎች፣ ያልተገረዙ፣ ከእስራኤል ወገን ተለይተው የኖሩ ስለነበሩ በአይሁድ ቋንቋ ነው እየተናገረ ያለው። ኃጢአተኞች፣ እነሱን ኃጢአተኞች፣ ስለ ኃጢአት ማስተስሪያ የሚያቀርቡት የሌላቸው፣ ስርዓት የሌላቸው፣ ካህን የሌላቸው፣ መቅደስ የሌላቸው፣ ታቦት የሌላቸው፣ ምንም ነገር የሌላቸው፣ ዝም ብለው የሚኖሩ፣ እንደተፈጠሩ የሚኖሩ፣ አማልክቶቻቸው ብዙ የብዙ ብዙ ብዙ ጣዖታትን የሚያመልኩ እነሱ ኃጢአተኞች እንደሆኑ ቆጥሮ እኛ እኮ ይላል ራሱን አይሁድ እንጂ ኃጢአተኞች ከሆኑቱ ከአሕዛብ አይደለንም አለ። አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ፣ ስለ ጽድቅ ነው እያወራን ያለ ነው። በክርስቶስ በማመን እንዲጸድቅ እንጂ፣ ጽድቅን እንዲጠግብ እንጂ፣ ጽድቅን እንዲቀዳጅ እንጂ በሕግ ሥራ እንደማይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ፣ ሥጋን የለበሰ ማለት አይሁድ ብረት ለበሶች ናቸው ማለት አይደለም። ሰው ሁሉ ማለት ነው። በሌላ ቋንቋ ስለማይጸድቅ፣ በሕግ ሥራ ስለማይጸድቅ፣ ሕግን በመጠበቅ ስለማይጸድቅ፣ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። መዳን በኢየሱስ ክርስቶስ ነው። ሌላ ምንም አቋራጭ አማራጭ፣ ሌላ መሽሎክሎኪያ የለው። በአራት ነጥብ። ማን ነው ከጳውሎስ ጋር የሚላተም? የትኛው አገልጋይ፣ የትኛው መንፈሳዊ ሰው፣ የትኛው ሃይማኖተኛ፣ የትኛው ካባ የደረበ ሰናፊል የሚጎትት የትኛው ማን ነው ከጳውሎስ ተሽሎ ጌታ ኢየሱስ ክርስቶስ ቀጥታ ደማስቆ ላይ ካገኘው ሰው ተሽሎ ለዘመኑም ለታሪኩም ለምድሩም ለመልክዓ ምድሩም ለዚያ ወገንም ለዛ ባህል፣ የሃይማኖት ስርዓት፣ ለዛ ኪዳን የአብርሃም ልጅነት ከእርሱ ይልቅ ተሽሎ ሌላ የሃይማኖት ትምህርት እዚህ ጋር የሚደነቅር ደፋር ማን ነው? ማን ነው ከጳውሎስ የሚሻል? ትምህርታችን መሰረት ያደረገው የሐዋርያትን ትምህርት ከሆነ፣ አሁን የቆምንበት መሰረት የነቢያትና የሐዋርያት መሰረት ከሆነ፣ እኛ እነማንን ከዚህ ውጪ ማለት የምንችለው? በደንብ አስተውሉ። እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ልሰብክ አመንኩ እያለ አይደለም፣ ላገለግል አመንኩ እያለ አይደለም። ለደህንነት፣ ለጽድቅ ስል፣ ለነፍሴ ስል። ይህን የምታዳምጡ እግዚአብሔር ረድቷችኋል። በእውነት አስተውላችሁ ከሆነ የእግዚአብሔር ጸጋ አግኝቷችኋል። በደንብ አስተውሉ። አሁን ያለንበት የትኛውም ሁኔታ እንደ ጉም ነው፣ እንደ ጤዛ ነው፣ እንደ ሳርና እንደ ሳር አበባ ነው። አንድ ቀን ይሄ በመንጋት በመምሸት የምናውቀው ቀንና ሌት አልፎ ከእግዚአብሔር ጋር ፊት ለፊት እንተያያለን። አንድ ቀን ይሄ ጻድቅ ፈራጅ በጽድቅ በፊታችን ይገለጣል። በእርሱ ፊት እንዳናፍር፣ የመጨረሻውን ሀፍረት በሰው ፊት አይደለም፣ በነገስታት ፊት አይደለም፣ ተምረዋል በሚባሉ በሕይወታችን በነፍሳችን ላይ አንዳች ነገር በማይጨምሩ ትልልቅ ሰዎች ፊት አይደለም፣ ከጭብጨባ ውጪ፣ ከአድናቆት ውጪ፣ ወይ ኃላፊ የሆነ የሆነ ነገር ከመስጠት ውጪ ምንም በማያደርጉልን ሰዎች ፊት አይደለም፣ በአባቱና በሰማይ መላእክቱ ፊት በጽድቅ የሚወስነው የመጨረሻው ዳኛ ኢየሱስ ስለሚመጣ በእርሱ ፊት እንጸድቅ ዘንድ እኔ ራሴ ለደህንነት ስል አምኜበታለሁ፣ ለሕይወት ስል። ሥጋ የለበሰ ሁሉ በእግዚአብሔር ፊት ሕግን ሥራ በመስራት አይጸድቅም። በአራት ነጥብ። ማንም ለጽድቅ የሚሆን የግል ሥራ የለውም። በአራት ነጥብ። ስለዚህ እኔ ምንም እንኳ ከአሕዛብ ወገን ባልሆንም ሥጋ የለበሰ ሁሉ ያለ ክርስቶስ ስለማይድን ለነፍሴ ስል አመንኩበት። ለማንም አይደለም። ይህን የምትሰሙ ለማንም አይደለም። ማንም ስለ ማንም አይሟገትም። ማንም ስለ ማንም በእግዚአብሔር ፊት ቆሞ ከለላ ሊሆን አይችልም። ስለዚህ ወገኖቼ ለመዳን ስላመንኩበት እንዳለ ለገዛ ነፍሳችን፣ ለገዛ ክብራችን፣ ለገዛ ሕይወታችን ከጌታ ጋር እንስማማ። ይህንን ነው የሚለን ሐዋርያው። ለመጽደቅ ስል አምኜበታለሁ፣ አምነንበታል። ያመኑ አይሁድን ወክሎ ጨምሮ በንግግሮች ውስጥ ቀጠለ። ነገር ግን ለምን ወደዚህ ምዕራፍና ቁጥር እንደመጣው ታስታውሳላችሁ። ነገር ግን ይህንን ነው እዚህ ጋር የምናገኘው። በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ። እኔ ያለሁልህ ሞቼልሃለሁ፣ እንደፈለግ ችግር የለውም። በእኔ ስለምታመን አትጠየቅም። የፈለግከውን ብታደርግ ምንም ችግር የለውም፣ እኔ ያለሁልህ። እንደሱ ነው ክርስትና? እንደሱ ነው የተረዳችሁት? የጸጋ ትምህርት ይሄ ማለት ነው። ጸጋውን እንዲህ የተረዳችሁም ሰዎች እንዲያስተውሉ። ስለ ጸጋ የሚሰበከው ስብከት ልቅነትን፣ ዋልጌነትን፣ ኃጢአተኝነትን፣ እንደፈለጉ መብላት፣ መጠጣት፣ መስከር፣ መዳራት፣ መዘሞትን ለመፍቀድ ነው። ሰው በክርስቶስ ብቻ ነው የሚድነው የሚባለው ምንም እንዳይሰራ ሰውን ለማሽመድመድ ነው የምትሉም ልክ ያልሆናችሁ ሰዎች፣ ያልገባችሁ ሰዎች፣ ግራ የገባችሁ ሰዎች እናንተም ተጠንቀቁ። እያወራን ያለነው ክርስቶስን ማዕከል፣ ይህን የተባረከ ቅዱስ ቃል ማዕከል አድርገን ስለሆነ በሰው ፊት ለሚገኝ ትርፍ ቆሜለታለሁ ለምትሉት ተቋም ቲፎዞ ለመሰብሰብ እንዲህ አስባችሁ እንደ ልባችሁ የምታወሩ ሰዎች የምንናገረው ስለ ጌታ መሆኑን እንዳትረሱ። ማንም አያተርፍም፣ ማንም አያድንም። በተጻፈበት መጠን ማስተዋል ያስፈልጋል። ይህንን አስተውሉ፣ አትቀልዱ በሕይወታችሁ። የሰው አእምሮም አትዝጉ፣ ወይ አትገቡ ወይ አታስገቡ፣ እንቅፋት አትሁኑ።
ጋሬጣ አትሁኑ። ከእግዚአብሔር ቁጣ የሚያስመልጣችሁ ማንም ስለማይኖር ተጠንቀቁ። እንደሱ ማለት አይደለም። እውነት ነው። መዳን በጸጋ ብቻ ነው። በእግዚአብሔር ጸጋ ብቻ ነው። ብቻ ነው። በአራት ነጥብ። ማንም ሰው በራሱ አይድንም። እኔ አይደለሁም፣ መጽሐፍ ቅዱሱ ነው ያለው። ሐዋርያት ነው ያሉት። በመልእክታት ውስጥ በውል የምናነበው እግዚአብሔር ልጁን የሰጠለት እውነት ነው። ማንም በራሱ ስራ ሕግን በመፈጸም አይድንም። የዳነ ሰው የሚሰራው ስራ ይኖራል እንጂ ለመዳን የሚሆን ስራ የለም። ምሕረት የተደረገለት ሰው የሚያደርገው ነገር ይኖራል እንጂ ለምህረት የሚሆን ነገር የለም። ምሕረት ስላገኘን፣ ይቅርታ ስላገኘን አንታክትም። እንደ እግዚአብሔር ፈቃድ በተወለድንበት ምሕረት መጠን በፊቱ ለመኖር በእግዚአብሔር ጸጋ የመኖርም አቅም ቢሆንም በእግዚአብሔር ጸጋ ነው የሚሆነው። በእግዚአብሔር ጸጋ ውስጥ ያንዳንዱን ቀን ሐዋርያት እንዳሉት ራሴን እየጎሰምኩ አስገዛዋለሁ እንዳለ የተጣልን በፊቱ እንዳንሆን ራሳችንን ለዚህ እውነት አስገዝተን እንኖራለን። ይሄም አቅም ከጸጋው ጋር የተያያዘ ነው። አስተውሉ። ዮሐንስ በወንጌሉ ምዕራፍ 1 ቁጥር 17 እና 18 ላይ ሕግ በሙሴ በኩል ጸጋና እውነት በክርስቶስ ሆነ እንዳለ በሙሴ በኩል ሕግ አድርግ አታድርግ የሚል ሕግ ነው የተሰጠው። በኢየሱስ ክርስቶስ የመጣው ግን ጸጋ፣ ሰውን የሚያድን የእግዚአብሔር ጸጋ፣ እውነት የሆነ የእግዚአብሔር ጸጋ ሰውን የሚያድን። አስተውሉ። የሚያድነው ከምንድን ነው? የሚያድነው ከጨለማው ስልጣን፣ የሚያድነው ከሲኦል፣ የሚያድነው ከዘላለም ሞት፣ በኃጢአተኞች ላይ ከሚገለጠው የእግዚአብሔር ፍርድ ኢየሱስ ያድናል። የእግዚአብሔር ልጅ ኢየሱስ ክርስቶስ የሚያድነው በኃጢአት ምክንያት በሰው ልጆች ላይ ከሚመጣ የእግዚአብሔር ቁጣና ፍርድ ብቻ አይደለም። ለሰይጣንና ለመልእክተኞቹ ወደ ተዘጋጀው የገሃነመ እሳት ከመውረድ ብቻ አይደለም። የናዝሬቱ ኢየሱስ ኃጢአተኝነትንና ዓለማዊ ምኞትንም የሚያስክድ የእግዚአብሔር ጸጋ ነው። ይሄ ጸጋ ነውርን እንድንጸየፍ፣ እርኩሰት እንዳይመቸን፣ እንዳይስማማን፣ ልክ ባልሆነ መንገድ እየሄድን እንዳናንኮራፋ፣ እንዳንተኛ፣ ለሞት ራሳችንን አሳልፈን እንዳንሰጥ ጸጋው ይደግፋል። ስለዚህ በጸጋው እንደዳን እንዲሁ በእግዚአብሔር ጸጋ እንኖራለን። ጸጋው አቅም ይሆንልናል። በእኛ ያልተቻለው በእግዚአብሔር ጸጋ ሆነን ዓለማዊ ምኞትን ተጸይፈን፣ እርኩሰትን ጠልተን፣ ግፍና አመፃን ገፍተን ከእግዚአብሔር ጋር ተስማምተን እርኩሰትን እንድንጸየፍ ክፉን ተጸየፉት፣ ከእግዚአብሔር ጋር ተስማሙ ተብሎ እንደተጻፈው ክፉን ተጸይፈን ከመልካም ነገር ጋር ተስማምተን የምንኖርበትም አቅም ነው። ክርስትናው መልእክቱ ይሄ ነው። ጸጋና እውነት በክርስቶስ ሆነ ማለት ከጨለማው ስልጣን ያዳነን እውነት ነው ክርስቶስ። ከዚህ ክፉ ዓለምም የሚያድነን ነው። በዓለም ውስጥ ካለው ብዙ አስቸጋሪ ወጥመድም የሚያድነን ነው። በደሙ ከቁጣው እንደዳን እንዲሁ፣ በተከፈለው ዋጋ ከጨለማ እንደዳን እንዲሁ ደግሞ በሕይወቱ የእርሱን የሕይወቱን ፍለጋ በመከተል አባታችን የኖረውን ኑሮ ያንን ጤናማ ሕይወት ለመኖር በጸጋው ውስጥ በመሆን በሕይወቱ ደግሞ እንዲሁ ከቁጣ እንድናለን። ክብር ለስሙ ይሁን። ከዚህ ክፉ ዓለምም የሚያድን ነው። ከጨለማ ስልጣን ያዳነን ነው። የተዋረደው ሰውነታችንን በመለወጥ ደግሞ ክቡር ስጋውን እንዲመስል በማድረግ በስጋችን ውስጥ ካለውም ድካም የሚያድነን ነው። ጌታ ኢየሱስ ያዳነን፣ አሁንም ከክፉ የሚያድነን፣ ወደፊትም ደግሞ ፍጹም በከበረ ሕይወት እንድንኖር ከየትኛውም ነገር የሚታደገን ጌታ ነው። ሙሉ የሆነ በሁሉ ነገር የሚመነዘር የሚታይ ሰው በእግዚአብሔር ፊት ላለው ነገር ሁሉ የሚበቃ ጸጋና እውነት ነው በክርስቶስ የሆነው። ወደ ገላትያው መልእክት ስመለስ በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ ለከንቱ ሞተ? የኃጢአት አገልጋይ ነው? እንኪያስ ክርስቶስ የኃጢአት አገልጋይ ነዋ ይለናል። እንደሱ አይደለም። ያፈረስኩትን እንደገና የማንጽ ከሆንኩ እኔ ራሴ ሕግ ተላላፊ እንደሆነ አስረዳለሁ። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበር። ጌታ ኢየሱስ ሲሰቀል ከእርሱ ጋር ሆኜ ሕጉ ለሚጠይቀው ነገር አብሬው ሞቻለሁ። እኔ ስለሞትኩ፣ ኢየሱስ ሲሰቀል ስለተሰቀልኩ፣ በእርሱ ሆኜ የኃጢአት ዕዳ እርሱ ሲከፍል ተከፍሎልኝ፣ ዕዳዬ ስለተከፈለ፣ ስለከፈልኩ፣ በሌላ ቋንቋ እሱ ያደረገው ለእኔ ስለሆነ፣ እኔ አልክፈለው እንጂ ስለከፈለልኝ፣ የተከፈለልኝ እኔ የከፈልኩት እንደሆነ ስለተቆጠረልኝ ለሕግ ሞቻለሁ። ሕጉ ለሚጠይቀው ነገር ዋጋ ተከፍሏል። ሞት የሚባል ሞቻለሁ። እኔ ግን ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበር። ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ምን ማለት ነው? አንድ ሰው ከሞተ በቃ ሞተ። አፈር ከጫንበት አፈር ተጫነበት። ለምሳሌ ጌታ ኢየሱስ ክርስቶስ ሲሰቀል እኛ ብንሆን የተሰቀልነው፣ በቀኝና በግራ እንደተሰቀሉት ሰዎች እኛ ብንሆን የተሰቀልነው ሞተን ቀረን ማለት ነው። በዛው አይነት ሁኔታ እንደገና አንሞትም፣ አንዴ ስለሞትን። ኢየሱስ ሆኖ ከመቃብር በላይ ተገኘ እንጂ ቅዱሱ ሆኖ በምድር ላይ 40 ቀን እየተንቀሳቀሰ እጆቹን እያሳየ ትንሣኤውን አበሰረ እንጂ እርሱ ሆኖ በክብር ወደ አባቱ ተመልሶ ሄደ፣ ተመልሶም ይመጣል እንጂ በእንዲህ አይነት ሁኔታ የሞቱቱ አፈር በልቷቸዋል። ስለዚህ ከእሱ ጋር እንደተሰቀልኩ እኔ ሳምን በቃ አሁን በዚያ ጉዳይ ሕያው ሆኜ አልኖርም። በዚያው ጉዳይ እኔ ሞቻለሁ፣ ተሰቅያለሁ። በዚያው ጉዳይ ተሰቅያለሁ። አንዴ ነው የሚሆነው ያ። ስለዚህ እኔ እንደ ሞትኩ ይቆጠራል። አሁን እኔ ሕያው አይደለሁም፣ ተሰቅያለሁ። በእኔ ውስጥ የሚኖረው ክርስቶስ ነው። ክብር ለስሙ ይሁን። ሞትን ድል አድርጎ የተነሳው እርሱ በእኔ ስላለ እኔ አይደለሁም፣ በእኔ ውስጥ እሱ ይኖራል። እኔማ ሞትኩ እኮ እያለ ነው። ኢየሱስ ሕያው የሆነው ኃጢአት ስለሌለበት ነው። ቅዱስን መበስበስን ያይ ዘንድ አትሰጠውም የሚለው ትንቢት ተፈጽሞ ነው። ቅዱስ ስለሆነ ሞት እሱን ማስቀረት ተስኖት ነው። በእሱ ቦታ ጳውሎስ ቢሆን የሞተው፣ በእሱ ቦታ እኛ ብንሆን የሞትነው፣ በእርሱ ቦታ በቀኝና በግራ እንደተሰቀሉት አይነት ብዙ ሰዎች ቢሆኑ የሞቱት፣ ዛሬ እንደሞቱት ሰዎች ታሪክ ብቻ ሆነው ከመቃብር በታች ይኖሩ ነበር። ስለዚህ እኔ አሁን በሕይወት ያለሁት ከእሱ ጋር ስለተሰቀልኩ፣ እርሱ ደግሞ ሞትን ድል አድርጎ ተነስቶ በሕይወት ስለሚኖር እሱ በእኔ ውስጥ ይኖራል። ስለዚህ አሁን ሕያው ሆኜ የምኖረው እኔ አይደለሁም፣ በእኔ ውስጥ እሱ ነው አለ። ክብር ለስሙ ይሁን። ስለዚህ በኃጢአት ጉዳይ ሞቻለሁ ማለት እንደገና አልሞትም ማለት ነው። ሞት አንድ ጊዜ ነዋ። የሞተ እንዴት እንደገና ሁለተኛ ይሞታል? በሬሳ ትጫወታለህ እንጂ የሞተ እኮ በቃ ሞቷል። በጣጥሰህም ጣለው፣ ገለህም ቅበረው፣ ነፍስ ከስጋ ከተለየ በቃ ተለይቷ ሞቷል። እንደፈለክ ብታደርገው ሞቷ አንድ ነው ሞቱ። ኢየሱስ ሲሰቀል እኔ ስለተሰቀልኩ ሞቻለሁ። አሁን የምኖረው እኔ አሁን ሕያው ሆኜ የምኖረው በእኔ ውስጥ ክርስቶስ አለ። እኔ ከእሱ ጋር ተሰቅዬ ከእሱ ጋር ነው የተነሳሁት። ስለዚህ በእኔ ውስጥ እሱ ይኖራል። ክብር ለስሙ ይሁን። እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። አሁን እኔ በኃጢአት ምክንያት ሞቼ ለጽድቅ ሕያው ሆኜ በኢየሱስ ክርስቶስ ላይ ባለ እምነት አሁን የምኖረው ኑሮ ነው። ክርስቲያን ማለት እንደሱ። በጣም ይገርማል። የኃጢአት ደሞዝ ሞት ነው፣ ግን ሞቷል። ኢየሱስ እንደተነሳ በክርስቶስ ደግሞ ተነስተናል። ክርስቶስ በእኛ ሕይወት ይኖራል። ይህን ካለ በኋላ ይሄ ሁሉ በጸጋው ከእርሱ ሞትና ትንሣኤ ጋር የተያያዘ ነው፣ ከማንም ጋር አይደለም። ስለዚህ ቁጥር 21 ላይ የእግዚአብሔርን ጸጋ አልጥልም፣ ጽድቅ በሕግ በኩል ከሆነ እንግዲያስ ክርስቶስ ለከንቱ ሞተ። ሰው ሰርቶ፣ ሰው ለፍቶ፣ ሰው በጥረቱ፣ ሰው በራሱ ቅድስና የሚጸድቅ የሚድን ከሆነ እንግዲያስ ክርስቶስ ዝም ብሎ ለከንቱ ነው የሞተው። ያ ማለት ነው ትርጉሙ። በጭራሽ የጌታ ደምማ ከንቱ አይሆንም። እኔን እንዳዳነ ያድናል። እኔን እንዳተረፈ ያተርፋል። ብዙ ለእግዚአብሔር ይለያል። በፍጹም የክርስቶስ ደም ከንቱ አይሆንም። ክብርና ምስጋና ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ይሁን።
ይህንን የማጠቃለያ መልእክት አልቋጨውም። ይህንን የማጠቃለያ መልእክት እንቋጫለን። በእውነት ጽድቅን የሚራቡና የሚጠሙ፣ ግሽግሽ ያላቸው፣ ጽድቅ የጠማቸው ሰዎች በእውነት በዚህ እውነት በኩል ይጠግባሉ፣ ይረካሉ። ክብር ለስሙ ይሁን። ደስ ይበላችሁ። እግዚአብሔር በክርስቶስ ይህን አድርጎልናል። እግዚአብሔር ይመስገን። ደግሞ ለዚህ ጌታ ክብርን እንሰጣለን። በዜማ እግዚአብሔርን እናመሰግነዋለን በመዝሙር። ከዚያም እንደ ቃሉ በፊቱ ለጸሎት እንደገና እንቆማለን። በነገር ሁሉ የጌታ ጸጋና ምሕረት ይብዛላችሁ፣ ይብዛልን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። አኬያላለ ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። እንደ ታላቅ ወንድም ታግለህልኝ ጠላቴን በፊቴ ጥለህልኝ ታባብለኛለህ እቅፍ አድርገህ ታሳምነኛለህ አሳይተህ ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬያላለ ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። የአባቴን ፈቃድ ሚፈጽሙ የመንግሥቴን ወንጌል የሚሰሙ ወንድሜም እህቴም ናቸው ብለህ አዛመድከኝ በፍቅር አስተካክለህ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬያላለ ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ ጋር ታስረህ ተሽጠሃል፣ የባርነት ፍርዱን ገልብጠሃል። ወንድሞቹን ሲያጣ በጥላቻ፣ ወንድም አንተ ሆንከው መመከቻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬ ያላለው ወንድሜ ነህ፣ ስለደገፈኝ ፍጹም ፍቅርህ። በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። ትከሻዬ ኃይሌ ቀኜ ነህ፣ ከፍቅር አቅም በላይ ብወድህ፣ የኔን ውድቀት ሞቴን የማትሻ ወዳጄ ነህ እስከ መጨረሻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አንተ ያላለው ወንድሜ ነህ፣ ስለደገፈኝ ፍጹም ፍቅርህ። በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ።
ክብርና ምስጋና ለአምላካችን ለአባታችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። እንደ እግዚአብሔር ጸጋ እንደ እግዚአብሔር ምሕረት መጠን እግዚአብሔር አምላካችንን እናመሰግናለን። ስለ ተትረፈረፈው የእግዚአብሔር ጸጋ እናመሰግናለን። ደግሞ ይህ የጸጋ እውነት ለሰዎች እንዳይገባ በእውነት ጠላት የአንዳንድ ሰዎችን አእምሮ ለማሳወር የሚጠቀምባቸውን ምላሶች ሁሉ እግዚአብሔር እንዲለውጥ፣ የክርስቶስ ተቃዋሚውንም መንፈስ እግዚአብሔር እንዲመታ ጭምር እንጸልያለን። በእግዚአብሔር ፊት እንቃትታለን። ቅዱስ አባታችን እግዚአብሔር የሕይወታችን ጌታ ታዳጊያችን ነህ፣ እናመሰግንሃለን። ረድኤታችን ክብር ይሁንልህ፣ ምስጋና ይድረስህ። የሕይወታችን ጌታ ታዳጊያችን ነህ። በነገር ሁሉ ከእኛ ጋር ያለኸው አንተ ነህ። እናመሰግንሃለን። አባታችንና አምላካችን እግዚአብሔር ሆይ፣ እኛ አሕዛብ ከሆኑቱ አሕዛብ ኃጢአተኞች ከሆኑትም አይደለንም። ነገር ግን ሰው ሁሉ ክርስቶስ ኢየሱስን በማመን እንጂ በስራው እንደማይጸድቅ አውቀን ለመጽደቅ ስንል በእርሱ አምነናል እንዳለው ባሪያ፣ ጌታችን ሆይ፣ ለመጽደቅ ሕያው ለመሆን ስንል በእርሱ እንድናምን ይህንን ጥበብ ገልጠህልናል። ይህ ጥበብ ከስጋ አይደለም። ይህ ጥበብ ጌታ ሆይ ከዓለም አይደለም። ይህ ጥበብ ከሰይጣን አይደለም። አቤቱ ከአባት ነው። ካንተ ይሄ የተደረገልን። ክብርም ምስጋናም ኃይልም ላንተ ይሁን። ማንም እንዳይመካ ከስራ አይደለም እንዳለ ባሪያ፣ አቤቱ ጌታችን ሆይ ካንተ ልጅ ከኢየሱስ ክርስቶስ ስራ የተነሳ ይሄ ሆኖልናል። የምንመካበት የምንደፍርበት ሞገስ ሆኖ ክርስቶስ ወደኛ ሕይወት መጥቷል። አባትና አምላክ የምትሆን እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። በብዙ ቸርነትና ምሕረት በሕይወት የጠበቅከን እግዚአብሔር፣ ከክፉ የሸሸከን እግዚአብሔር፣ ከጨለማው ስልጣን ያዳንከን እግዚአብሔር፣ በእምነትና በተስፋ ይህንን በማስተዋል እያከበርንህ እንድንኖር ምሕረትህን ያበዛህልን አምላካችን ሆይ ክብርና ምስጋና ለታላቅነትህ ይሁን። በእውነት ጌታ ሆይ አንተ ወደኸናል፣ እጅግ ወደኸናል።
ስለ እኛም ኢየሱስ ክርስቶስን አሳልፈህ ሰጥተሃል። በልጅ በኩል አለመጥፋትን የዘላለም ሕይወትንም ደግሞ አድለህናል። እናመሰግንሃለን። አቤቱ ጌታ እናመሰግንሃለን። የሕይወታችን ልዑል እናመሰግንሃለን። በመላእክት የምትወደስ እናወድስሃለን። አንተ የተከበርክ ከፍ ከፍ እናደርግሃለን። ጉልበት ለሚሰግድልህ፣ አንደበት ለሚያመሰግንህ፣ ሁሉን ለምትገዛው ጌታ ላንተ ክብርን እንሰጣለን። አንተ የዘላለም አምላክ የዘላለም ሕይወት ነህ፣ ተመስገን። ከክፉ የምታድን ቅዱስና ንጹሕ ነህ፣ ተመስገን። ጨለማን የምትገፍ ብርሃን ነህ፣ ተመስገን። ሞትን የምትውጥ ሕይወት ነህ፣ ተመስገን። በነገር ሁሉ የረዳህን የምትረዳን አንተ ነህ፣ ተመስገን። እግዚአብሔር አባታችን እግዚአብሔር አምላካችን ሆይ ተመስገን። በነገር ሁሉ ረድኤትህን ምሕረትህን ያበዛህልን ቸርነትህን ያትረፈረፍክ ሕይወታችንን ከጥፋት ልታድን ከጨለማው ስልጣን ልትታደገን ይህንን ያህል ዋጋ የከፈልክ አንተ ነህ፣ እናመሰግንሃለን። አቤቱ አባታችን እግዚአብሔር ሆይ ደማችንም እንባችንም ቢፈስ ጉልበታችን ጌታ ሆይ በዚህ ቢደክምና ቢዝል በእኛ ጥረትና ሩጫ ሊሆን የማይችለውን በልጅህ ሞት አድርገኸዋል፣ እናመሰግንሃለን። ከስጋ የተነሳ ለሕግ ስላልተቻለው አንድያ ልጁን በኃጢአተኛ ስጋ ምሳሌ በመላክ አደረገው እንዳለ ባሪያህ እግዚአብሔር ሆይ በእኛ ቦታ ይሄን አደረግክ። ልጅህን ሰጠ፣ የምትወደውን ቅዱሱን ሰጠ፣ ኃጢአት የሌለበትን አቤቱ ታዛዡን ሰጠ። ያንተን ፈቃድ ለማድረግ ራሱን አሳልፎ የሰጠውን ጌታ ሆይ በሱ ታደግከን፣ በሱ አዳንከን። ክብር ላንተ ይሁን። እናመሰግንሃለን ጌታ ሆይ እናመሰግንሃለን። ከአእምሮ በላይ ስለሆነው ምሕረትህ እናመሰግንሃለን። ይቅርታና በጎነትህም ታላቅ ነው፣ እናመሰግንሃለን። እግዚአብሔር ሆይ ብቃታችን ካንተ እንጂ ከገዛ እጆቻችን እንደማይሆን እግዚአብሔር ሆይ በእውነት እንደሚሆን አንዳችን እንኳ ልናስብ የምንበቃ አይደለንም እንደተባለ አቤቱ ጌታ ሆይ በቅቼ ሊሆን ይሆን እንኳ ብለን ለማሰብ የማንችለውን እኛን እግዚአብሔር ሆይ በልጅ በኢየሱስ ወደዚህ ብቃትና ጽድቅ አመጣህን፣ እናመሰግንሃለን። በጸጋህ ያዳንከን፣ በጸጋህ ያጸደቅከን፣ አቤቱ ምሕረት በጎነትህን ያበዛህልን፣ በደል ኃጢአታችንን ይቅር ያልከን፣ መተላለፋችንን ያንከባለልከው አቤቱ በሰማያት ያለኸው ቅዱስና እውነተኛ የሆንከው እናመሰግንሃለን። ማንም ሊቀርበው በማይችል ብርሃን ውስጥ ያለኸው እናመሰግንሃለን። ጨለማን የምትገፈው ብርሃን እናመሰግንሃለን። ሞትን የምትውጠው ሕይወት እናመሰግንሃለን። ሐዘንን የምታረቀው ደስታ እናመሰግንሃለን። በቸርነት ይህን ጊዜና ሰዓት የሰጠህን ቅዱስ እናመሰግንሃለን። በዘላለም ኃይልና ስልጣን የወደድከን ልዑል እናመሰግንሃለን። ጌታ ሆይ ኢየሱስ ክርስቶስ ወደዚህ ዓለም እንዲመጣ ስለኛ ኃጢአት እንዲሰቀል ወስነሃል። ይህንንም አድርገሃልና እናመሰግንሃለን። እኛን በመውደድህ ልጅህን አሳልፈህ ስለሰጠህ አቤቱ አምላካችን ሆይ ፍቅርህም ደግሞም ጌታ ሆይ ዳኝነትህም በእርሱ ስለተፈጸመ ኃጢአትን ስለቀጣህ ጌታችን ሆይ ስለኛ ልጅህን ኃጢአትም ስላደረግከው አቤቱ አባታችን እግዚአብሔር ሆይ እናመሰግንሃለን። በእውነት አንተ ነውርን በምትጠላበት ጌታ ሆይ ኃጢአትን በምትቀጣበት እግዚአብሔር ሆይ በምትጸየፍበት በዚያ ሁኔታ ጌታ ኢየሱስ ክርስቶስ በፊትህ እንዲሁ ስለሆነ ክብርና ምስጋና ላንተ ይሁን። አቤቱ ጌታ እናመሰግንሃለን። የእውነት የገባችሁ ሰዎች እግዚአብሔርን አመስግኑ። ስለ እግዚአብሔር ጸጋ ተምራችሁ ያስተዋላችሁ እግዚአብሔርን አመስግኑ። ጸጋው በእምነት በአእምሮና በጥበብ በዝቶልኛል የምትሉ እግዚአብሔርን አመስግኑ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው የሚለው ብርሃን የበራላችሁ ሰዎች እግዚአብሔርን አመስግኑ። ቅዱስና ሕያው የሆነውን ልዑልና አሸናፊ የሆነውን ክንደ ብርቱ የሆነውን ከነውር ከኃጢአት በኃጢአትም ምክንያት ከሚመጣ ፍርድ የሚያድነውን ጌታችን መድኃኒታችን ኢየሱስ ክርስቶስን እግዚአብሔር በእውነት እንዲህ ባለ ሁኔታ ለእኛ ደህንነት አሳልፎ እንደሰጠው የተረዳችሁ ሰዎች እግዚአብሔርን አመስግኑ። እግዚአብሔርን እናመሰግናለን። ቅዱስ አባታችን እግዚአብሔር ሆይ ምስጋና ይድረስህ። ልዑልና ጻድቅ ነህ፣ ምስጋና ይድረስህ። ማንም ሊቀርበው በማይችል ብርሃን ውስጥ ትኖራለህ፣ ምስጋና ይድረስህ። በቀራንዮ መስቀል ላይ ክቡር ደምህን ንጹሕ ሥጋህን የቆረስክ የእኛ ጌታ ምስጋና ይድረስህ። ጨለማ የማይጨልምብህ ብርሃን፣ ሞት የማያገኝህ ሕይወት፣ አንተ የዘላለም አባት ምስጋና ይድረስህ። ፍቅር የሆንክ በቸርነትህ የራራህልን ያተረፍከን ምስጋና ይድረስህ። አባታችንና አምላካችን ሆይ ምስጋና ላንተ ይሁን።
ቸርነትና ምሕረትህ በሕይወት ስላኖረን፣ አባታችን ሆይ በሕይወት ስላኖረን፣ መልካምነትህ ከክፉ ስላዳነን፣ እግዚአብሔር ሆይ ስለተቀበልከን፣ ኃጢአታችንን ይቅር ስላልከን ክብርና ምስጋና ላንተ ይሁን። ጌታ ሆይ እኛ ከክርስቶስ ጋር መሰቀልን ይህን እውነት በመቀበል መሞትን ደግሞም ስለኛ ራሱን አሳልፎ ለሰጠው ለክርስቶስ መኖርን እንድናስተውል አሁን የምንኖረው ኑሮ በእውነት ጌታ ሆይ በአንተ ላይ ባለ መታመን እንደሆነ እንድንረዳ ስለረዳህን ምስጋና ለአንተ ይሁን። ደምህን ከንቱ የሚያደርግ መመጻደቅ ጌታችን ሆይ የከፈልከውን ጌታ ሆይ የሚያኮስስ አጉል አለማስተዋል፣ እነዚህ ሁሉ ነገሮች ከኛ ሕይወት ፈጽመው እንዲርቁ ጌታ ሆይ በብዙ ማስተዋል በብዙ ጥበብ አንተን በመፍራትና በመውደድ መኖርን ፈጽሞ እግዚአብሔር ሆይ እንድታበዛለን እለምንሃለን። እግዚአብሔር ሆይ እነዚህ አንተን የሚያመሰግኑ በየጓዳዎቻቸው በፊትህ የተደፉ እጆቻቸውን ወደ አንተ የዘረጉ በእምነት የቆሙ መንፈስ የሆንከውን ያለ ስፍራ ወሰን የምትመለከውን ከእኛ ጋር ለማምለክ እንደ ምሕረትህ መጠን ጌታ ሆይ በየጓዳው በየቤታቸው በያሉበት ሁኔታ በፊትህ የተሰናዱ ሁሉ ጌታ ሆይ ያከብሩሃል፣ እናከብርሃለን። ተስማምተን ክብር ላንተ ይሁን። እግዚአብሔርን አክብሩ። በእውነት ከእኛ ጋር ከፍ ከፍ አድርጉት። እግዚአብሔር ክቡር ነው። እግዚአብሔር ቅዱስ ነው። እግዚአብሔር ንጹሕ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ፍቅር ነው። እግዚአብሔር ታዳጊ ነው። እግዚአብሔር ምሕረቱ የበዛ ለቁጣ የማይፈጥን ቅዱስና እውነተኛ አምላክ ነው። ራራልን፣ ምሕረት ቸርነት አደረገልን። እግዚአብሔር ተሸከመን። እግዚአብሔር ሕይወታችንን ከጥፋት አዳነ። ክብርና ምስጋና ለስሙ ይሁን። በእውነት እግዚአብሔርን እናመሰግናለን። በድካም የግል በሆነ ተጋድሎ ብዙ የለፋችሁ፣ በስጋችሁ ድካም ያፈራችሁ፣ ያዘናችሁ፣ በራሳችሁ ምንም ነገር መሆን እንደማትችሉ ገብቷችሁ የተሸማቀቃችሁ፣ አሁንም ደግሞ እግዚአብሔር በክርስቶስ ያደረገውን እንድታስተውሉ እግዚአብሔር እድል ሰጥቷችሁ በጌታችን በኢየሱስ የሆነውን አሁን የተረዳችሁ ወገኖች በእውነት እግዚአብሔርን ስለዚህ አመስግኑት። ክብርም ምስጋናም የእርሱ ነው። ውዳሴም አምልኮም የእርሱ ነው። ቅዳሴም ዝማሬም የእርሱ ነው። እግዚአብሔርን እናመሰግናለን። ሕይወትና ሕያው የሆነውን ከፍ ከፍ እናደርጋለን። ማንም ሊቀርበው በማይችል ብርሃን ውስጥ ያለውን እናመልካለን፣ እናደንቃለን። እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን እንኳ በሆንን ጊዜ ከልጁ ጋር ሕይወትን ሰጠን። ምስጋናና ክብር ለአምላካችን ይሁን። ደግሞ እንጸልያለን። ይህን እውነት የሚጋፋ የጨለማ ኃይል፣ የኢየሱስ ክርስቶስን ወንጌል የሚታገል የክርስቶስ ተቃዋሚ መንፈስ፣ በተለይ በጸጋው መዳን የሚለውን የወንጌል ታላቅ እውነት በማያስተውሉ ሰዎች ላይ እየሰፈረ ይዋጋልና ይህንን የጠላት ሥራ እግዚአብሔር እንዲያፈርሰው እንጸልያለን። የክርስቶስን ደም ከንቱ የሚያደርግ የትኛውም የሰው ጽድቅና የተሳሳተ ትምህርት፣ መጽሐፍ ቅዱስን ያላገናዘበ ንግግር ሁሉ በእውነት እንዲገለበጥ እንጸልያለን። እግዚአብሔር ሆይ ይህንን የሚጋፋውን ኃይል እሰረው። በስምህ ኃይል የታሰረ ይሁን። ኢየሱስ የሕያው እግዚአብሔር ልጅ በከፈለው ዋጋ በኩል ያለውን እውነት የሚጋፋው የተመታ ይሁን። አንተ ከሰራኸው በልጅህ ካደረግከው ጽድቅ ይልቅ የሰውን ጽድቅ ከፍ ከፍ የሚያደርግ እርጉም የሆነ ትምህርት በጌታ በኢየሱስ ክርስቶስ ስም የተጣለ ይሁን። እግዚአብሔር ሆይ እንክርዳዱን አንተ ንቀል፣ አረም የሆነውን አንተ እጨድ። ጌታ ሆይ ካንተ ያልሆነውን ትምህርት አንተ አምክን። በሰው ሕሊና የተዘራ ይህን የጸጋ ትምህርት የሚያበላሽ፣ ሰው እንዳያስተውል፣ ሰው እንዳይረዳ ግርዶሽ የሚሆን ኃይል በናዝሬቱ በኢየሱስ ክርስቶስ ስም ከእያንዳንዱ ሕሊና የተንከባለለ ይሁን። ጌታና አምላክ የሆንክ ቅዱስ እግዚአብሔር ሆይ በምትወደው ብላቴና በኢየሱስ ክርስቶስ ስም እንጸልያለን።
እግዚአብሔር ሆይ እንደ ቸርነትህ ይህን ታሪክ እንድትቀይር እንጸልያለን። አቤቱ አምላክ ሆይ ምድራችንን እንድታስብ በተሳሳተ ትምህርት ምክንያት የተንጋደደ ሐሳብ፣ የተበላሸ እይታ ያላቸውን ሁሉ እግዚአብሔር ሆይ በቸርነት እንድትጎበኝ እንለምንሃለን። የሰማይ አምላክ አምላካችን እግዚአብሔር ሁሉን የምትገዛ ጌታ አንተ ምድራችንን ጎብኝ፣ ሕዝባችንን እይ። ጌታ ሆይ ስህተቱን፣ ነውር የሆነውን፣ እንቅፋት የሆነውን፣ ክብር ያልሆነውን እግዚአብሔር ሆይ ያንተ ያልሆነውን ነገር ሁሉ ከዚህ ትውልድ አእምሮ ፈጽሞ እንድታስወግድ እንለምንሃለን። የተሳሳተ ትምህርት፣ ከወንጌል ያልሆነ እግዚአብሔር ሆይ ፍልስፍና፣ የሰው ሐሳብ፣ በአንተ ላይ ከፍ ከፍ የሚል የሰው ፈቃድ፣ የሰው ሐሳብ፣ የሰው ትምህርት በኢየሱስ ክርስቶስ ስም ፈጽሞ የተወገደ እንዲሆን እግዚአብሔር ሆይ እንጸልያለን። አቤቱ ጌታችን ሆይ ቃልህ እንደሚል ይሁን። እግዚአብሔር ሆይ በአንተ እውነት ላይ ከፍ ያለ የሰው ሐሳብ ይፍረስ። የጠላት ምክርና ተንኮል በስምህ ኃይል የወደቀ ይሁን። ጌታችንና አምላካችን መድኃኒታችን ሆይ እንደ ቸርነት ይህን ስለምታደርግ እናመሰግንሃለን። ክብርና ምስጋና ላንተ ይሁን። የተወደዳችሁ በጸጋው በእግዚአብሔር ምሕረትና ቸርነት የተደረገው ነገር ሳይገባችሁ ሳትረዱት በግል ተጋድሎ የጌታን ጸጋ ወደ ጎን በመተው ለመዳን በብዙ ስቃይ ራሳችሁን የጣላችሁ ሰዎች፣ ብዙ ዋጋ የከፈላችሁ ሰዎች፣ በትግል ውስጥ በግል በሆነ ጽድቅ ውስጥ መዳንን ያለ ክርስቶስ ደም ስታስቡ የኖራችሁ ሰዎች እግዚአብሔርን ይቅርታ ጠይቁ። ትምህርቱ ገብቷችሁ ከሆነ እግዚአብሔር ቃል ነው። በርቶላችሁ ከሆነ፣ ዓይኖቻችሁ ተገልጠው ከሆነ ምን አይነት በደለኛ ሰዎች ነን? የግል ኃጢአታችን ኃጢአት ሆኖ እንደገና መፍትሄ ያደረግከውን ባለመቀበል እንደገና በድለናል። እግዚአብሔር ሆይ ምሕረት አድርግልን ማለት ይገባል። ምሕረት እንጠይቃለን። ቅዱስ አባት ሆይ ራሳችንን በመጣል በማዋረድ በብዙ ድካም በብዙ ስቃይ አንተ ካልከው ውጭ ጌታ ሆይ ለመዳን ለመጽደቅ የዘላለም ሕይወትን ለመውረስ ብዙ ዋጋ እየከፈልን ጉልበታችንንም እንባና ላባችንንም ጊዜያችንንም በአጠቃላይ ሕይወታችንንም ሰጥተን ስላሳለፍነው ዘመን ለደምህ ለከፈልከው ዋጋ ተገቢ ትኩረት አጥተን ስላሳለፍነው ዘመን ይቅርታ አድርግልን። አሁንም እኛን ይቅር ባልክበት በልጅህ ይቅር በለን። በደምህ ኃይል ኃጢአታችንን አንከባልልን። የሰማይ አምላክ እግዚአብሔር ሆይ ኃጢአታችንን ይቅር በል። አንተ ቅዱስ፣ አንተ ሕያው አምላክ ነህ። አንተ ንጹሕ ነህ የእኛ ጌታ። በምትወደው በጌታ በኢየሱስ ክርስቶስ ስም ኃጢአታችንን አንተ ይቅር በል። ደግሞ እንጸልያለን። ለዚህ የምስራች በጣም ሩቅ የሆናችሁ ሰዎች፣ እስከ ዛሬዋ ጊዜና ሰዓት ይህንን ሳትረዱ የኖራችሁ፣ ለክርስቶስ ሕይወታችሁን አሳልፋችሁ ያልሰጣችሁ ሰዎች፣ ክርስቲያን ያልነበራችሁ ወይም ያልሆናችሁ ሰዎች ይህንን የምትሰሙ፣ ክርስቲያንም ብትሆኑ በተለምዶ ከመኖር የተነሳ በክፋትም ባይሆን ይህንን ባለመረዳት ሩቅ የነበራችሁ ሰዎች በእውነት እንደገና ከጌታ ጋር በደሙ ኪዳን ማድረግ ይገባል። ወደ እግዚአብሔር ፊታችንን በእምነት ዘወር እናደርጋለን። አብረን እንጸልያለን። ከኔ ጋር ጸልዩ። ቅዱስ እግዚአብሔር ሆይ በሉ። አንተ አምላኬ ነህ፣ ፈጥረኸኛል። ጌታ ሆይ እኔ አዳምን ስትፈጥር የተፈጠርኩ ያንተው የእጅ ሥራ ነኝ። የሕይወት እስትንፋስንም የሰጠኸኝ አንተው ነህ። ጌታ ሆይ በመጀመሪያው አዳም ወደ ሕይወቴ የመጣውን ውድቀትና ኃጢአት በተመለከተ እግዚአብሔር ሆይ ይገባኛል። ይሄኛው ሳይገባኝ ይህንን ሳልረዳ ስላሳለፍኩት ዘመን ግን ይቅርታ እጠይቅሃለሁ። እግዚአብሔር ሆይ አንተ ኃጢአትን የምትጸየፍ፣ በኃጢአት ምክንያት ልጅህን አሳልፈህ የሰጠህ፣ ኃጢአተኛን የምትወድ፣ እናንተ ደካሞች ወደ እኔ ኑ እኔ አሳርፋችኋለሁ ያልክ እውነተኛ እረፍት እንደሆንክ ጌታ ሆይ እኔ አምናለሁ። ኃጢአቴን ይቅር በል ጌታ ሆይ፣ ድካሜን ሁሉ አንተ ከኔ አንሳ፣ ሸክሜን አንከባልልኝ። እንደ ቃልህ ጌታ ሆይ አሳርፈኝ፣ ነፍሴም እረፍት ይሁንላት። አውቄ በድፍረት ቢሆን ሳላውቅም በስህተት የሰራሁትን ኃጢአት ሁሉ በልጅህ ደም ይቅር በለኝ። ደግሞም ያለ ክርስቶስ የነበራችሁ ሰዎች ይህንን በማስተዋል አብራችሁ ጸልዩ። ጌታ ሆይ በሉ። ይህንን እውነት በመከተል ሕይወት ማግኘት እፈልጋለሁ። አንተ ይህን ያህል ሰውን እንደምትወድ አሁን ተረድቻለሁ። ይህንን እውነት አሜን በማለት በመቀበል ያንተ ልጅ መሆን እፈልጋለሁ። እግዚአብሔር ሆይ ተቀበለኝ። እኔ ይህንን እውነት አሜን ብያለሁ። የዘላለም ሕይወት ካላቸው በሕይወት መጽሐፍ ከተጻፉት ጋር ከዚህች ሰዓት ጀምሮ ስሜ በሕይወት መጽሐፍ እንዲሆን ጌታ ሆይ ራሴን ላንተ እሰጣለሁ። ክብርና ምስጋና ላንተ ይሁን። የተወደዳችሁ በእግዚአብሔር ጸጋና ምሕረት ይህን እውነት አሜን ያላችሁ ሰዎች እግዚአብሔርን አመስግኑ። እግዚአብሔር በብዙ ምሕረት እንደተቀበላችሁ በማመን ክብርን ለአምላካችን ስጡ። እግዚአብሔር ሆይ ተመስገን። አንተ በደልን ይቅር የምትል፣ ኃጢአትን የምትተው፣ የወደቀውን የምታነሳ፣ የተሰበረውን የምትጠግን አባትና አምላክ ነህ። ተመስገን። እግዚአብሔር ሆይ አመሰግንሃለሁ። ደግሞም እንደ ምሕረትህ ጌታ ሆይ እንጸልያለን በጋራ በምድራችን ከእኛ ጋር ተስማምተው አንተን ከሚያመልኩ ጋር በመሆን አንተን እናመልካለን። ጌታችንና መድኃኒታችን ሆይ እንደ ቸርነትህና እንደ ምሕረትህ የታመሙ ወገኖቻችንን ጌታ ሆይ ፈውስልን። ሆስፒታል ያሉትን፣ ጸበል ስፍራ የሚገኙትንም፣ በኳራንታይን ውስጥ ያሉትን ጌታ ሆይ በለይቶ ማቆያ በኮሮና ቫይረስ ምክንያት እግዚአብሔር ሆይ ከወገን ከዘመድ ከቤተሰብ ተነጥለው የሚኖሩትንም እግዚአብሔር ሆይ በቸርነትህ አንተ ጎብኛቸው። እነሱን በመርዳት ላይ ያሉ የሕክምና ባለሙያዎችና ተዛማጅ ንክኪ ተጋላጭነት ያላቸውን ሰዎች ሁሉ በቸርነትህ አንተ ከዚህ መከራ ከዚህ ሕመምም ታደጋቸው። የሰማይ አምላክ የሆንክ አምላካችን ሆይ በእነዚህ ሁኔታዎችና ቦታዎች ያሉትንም ሰዎች ጠላት ተስፋ በማስቆረጥ እንዳይገድላቸው ችግሩን በማጋነን በራሳቸው ላይ አንዳች ነገር እንዲያደርጉ በማድረግ እንዳያዋርዳቸው በተወደደው በጌታችን በኢየሱስ ክርስቶስ ስም ፈጽሞ ጌታ ሆይ እንድትረዳቸው እንለምንሃለን። አባት ሆይ በአጋንንት የታሰሩትን ፈውስ፣ በየጸበሉ ያሉትን የአእምሮ ሕሙማን ተብለው እንዲህ ባሉ መርጃዎች እግዚአብሔር ሆይ ያሉትንም ሰዎች አንተ አስባቸው። እንደ ቸርነትህና እንደ ምሕረትህ ጌታ ሆይ በልዩ ልዩ ሕመም ሐኪም መድኃኒት የለውም ባለው አይነት ሕመም በተስፋ መቁረጥ በየቤታቸው በየጓዳቸው በየስፍራው ያሉትን ሁሉ አንተ ተመልከት። የሰማይ አምላክ እግዚአብሔር ሆይ ቀኝህን አንተ ዘርጋ። በተወደደው በናዝሬቱ በኢየሱስ ክርስቶስ ስም ይህንን እንለምንሃለን። አምላካችን የምትሆን አባታችን ልዑል እግዚአብሔር ሆይ በምትወደው ብላቴና በናዝሬቱ በኢየሱስ ክርስቶስ ስም ምድራችንን ፈጽሞ ጎብኛት። አባት ሆይ ሰላምህን ስጠን። ፖለቲካ፣ ሃይማኖት፣ ጥቅምና ሌሎችም እግዚአብሔር ሆይ መቧደን በልዩ ልዩ አይነት ምክንያት እግዚአብሔር ሆይ እርስ በርስ ተከፋፍሎ መባላትን በጌታ በኢየሱስ ስም ከዚህች ምድር እንድታርቅ እግዚአብሔር ሆይ ምድራችንን ሰላም እንድታደርጋት እንለምናለን። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ተብሎ ተጽፏል። አባት ሆይ አንተ ካልጠበቅ ሁሉ ባዶ ነው። ጌታችን ሆይ ጠባቂዎችም የታጠቁትም ቢሆኑ አንተ ካልረዳሃቸው ማስተዋልን በመስጠት እንዲህ ካለ ነገር ካልታደግካቸው አይሆንም። ጌታ ሆይ አንተ ለምድራችን ልዩ ልዩ ባለስልጣናት ሁሉ ጌታ ሆይ ጸጋና ምሕረትህን አብዛ፣ ማስተዋልና ጥበብን ስጥ። ወደ ኋላ ካስቀረን፣ ድሃ ካደረገን፣ ካባለን፣ ለዘላለም ደም ካቃባን፣ እግዚአብሔር ሆይ ካሰለቻቸን፣ አንዱ የሌላው አሳዳጅ፣ አንዱ የሌላው ተሰዳጅ እግዚአብሔር ሆይ እንዲሆን ካደረገው ከምድራችን መከራ ሁሉ በልጅ በኢየሱስ ስም አንተ ታደገን። የሰማይ አምላክ ታደገን። ምድራችንን አንተ ታደግ። አገር እንዲመሩ እድል፣ ስልጣን፣ ዘመን የሰጣቸውን አንተ ባርክ።
የሰማይ አምላክ እግዚአብሔር ሆይ፣ ከወረዳ አንስቶ እስከ ጠቅላይ ሚኒስትር መስሪያ ቤት ድረስ በልዩ ልዩ የስልጣን እርከን ልዩ ልዩ ኃላፊነት የተሸከሙ ሰዎች እንደኛው ያንተ ምሕረት ያንተው ጥበቃ የሚያስፈልጋቸው፣ እንደኛው የሰው ልጅ የሆኑ ጌታ ሆይ በአንተ ምሕረት በአንተ ከለላ መኖር የሚያስፈልጋቸው ናቸው። አቤቱ እስትንፋሳቸው በአፍንጫቸው ነው። ሕይወታቸው በአንተ መጠበቅ በአንተ ቸርነት እግዚአብሔር ሆይ ከክፉ ማምለጥ ይኖርባታል። አንተ እርዳቸው ከመከራ ከሞት እግዚአብሔር ሆይ ከመቅሰፍት እንዲህ ካለ መጠፋፋትን በደም ይሸፈኑ። እነሱ ተሻግረው እንዲያሻግሩ እርዳቸው። እውቀታቸው ማስተዋላቸው ሁሉ ለትውልድ ረፍት ይሁን። ይህችን ሀገር ይህችን ምድር ሕዝቦቿን አንተ ከመከራ ስጋ ከመከራ ነፍስ ታደግ። ደግሞም የጦርነት ነጋሪቶችን አታሞዎችን እንሰማለን። እግዚአብሔር ሆይ እንዲህ አይነቱን ስጋትና አስፈሪ ነገር አንተ አንሳለን። ከግድቡ ጋር በተያያዥነት ያለውን ውጥረት አንተ አርግበው። በፍትሃዊነት ለሚሆነው ጤናማ ነገር ሁሉ ጌታችን ሆይ አንተ ፈቃድ ምን እንደሆነ ይገባናል። የሰማይ አምላክ ያንተ ፈቃድ ይሁን። እግዚአብሔር ሆይ ለጦርነት በትዕቢትም በመሳሪያ ኃይልም በሌላ አንዳች ምክንያትም እግዚአብሔር ሆይ ልባቸውን ከፍ ከፍ ያደረጉቱ በእውነት አንተን እንዲፈሩ አንተን መፍራትና ማስተዋል ይውደቅባቸው። አንተ በዚህ ጉዳይ ላይ ቀኝህን ዘርጋ። የሰማይ አምላክ እግዚአብሔር ሆይ በሀገራችን በኢትዮጵያ ባሉ ልዩ ልዩ እግዚአብሔር ሆይ ግዛቶችና አቤቱ አምላካችን ሆይ ልዩ ልዩ ማህበረሰቦች ውስጥ ያለ ጌታ ሆይ መጠላላትና ልክ ያልሆነ እግዚአብሔር ሆይ ለጥፋት የሆነ መቧደን በስምህ ኃይል በደምህ ጉልበት ይቅለጥ። ጌታ ሆይ አቤቱ ጌታ ሆይ ይሄንን እንለምንሃለን። እንደ ሰው ማሰብን፣ እንደ ሰው መኖርን፣ ተግባብቶ መኖርን፣ ተቀባብሎ መኖርን፣ አንተን ፈርቶ መኖርን እግዚአብሔር ሆይ ግራና ቀኝ የሚቀጣ የሚበቀል ባይኖር እንኳ በሰማይ ያለኸው አንተ እንዳለህ መፍራትን ለትውልዱ እንድትሰጥ በተወደደው በኢየሱስ ክርስቶስ ስም እንለምንሃለን። ደግሞ በኤርትራ ስለሚኖሩ ወገኖቻችን ስለሆኑቱ በጸሎት በፊትህ በቆምን ጊዜ ሁሉ እንድናስባቸው አደራ ስላሉን ሰዎች ጌታችን ሆይ እንለምንሃለን። አንተ አስባቸው፣ በነገር ሁሉ አንተ እርዳቸው። በመላው ዓለም ላሉ በወንጌል ምክንያት መከራ ለሚቀበሉ፣ ለታሰሩ፣ መከራ ላለባቸው በየእስር ቤቱ ላሉት ሁሉ ቀኝህን ዘርጋ። ስርዓት ይቆረጥ፣ ቀንበር ይሰበር በጌታ በኢየሱስ ስም። እነዚህን ሁሉ ሰዎች እንድትረዳ እንጸልያለን። ምድራችንን ከመከራ አድን። ስደት ያለባቸውን አገር ሕዝቦች አንተ ጎብኝ። መከራና ጭንቀቶችን ሁሉ አንተ አርቅ። እግዚአብሔር ሆይ ይህን ስለምታደርግ ስለምትረዳን እናመሰግንሃለን። ክብርም ምስጋናም ኃይልም ላንተ ይሁን። መከራ፣ ችግር፣ ስቃይ፣ ብዙ አይነት አለመግባባት ባለባቸው ትዳሮች፣ ቤቶች ሁሉ ውስጥ እጅ በጽድቅ ይንቀሳቀስ። እግዚአብሔር ሆይ ሰላምህን ይህን በሚሰሙ ሰዎች ቤት ሁሉ አስፍን። ልጆች በጽድቅና በፍቅር እንዲያድጉ ጸጋ ይብዛ። እግዚአብሔር ሆይ የሁከት፣ የጸብ፣ የጥላቻ አጋንንት በኢየሱስ ስም የታሰሩ ይሁኑ። እናመሰግንሃለን። እግዚአብሔር ሆይ ተመስገንልን። የተወደዳችሁ ምእመናን ባላችሁበት ጸጋና ሰላም ይብዛላችሁ። እንደ ዛሬው በነገውም ዕለት እንዲሁ በጌታ ምሕረት በፊቱ እንሆናለን። ጸጋው በነገር ሁሉ ስለሚያግዘን ክብር ለስሙ ይሁን። በጸሎት ይህን አገልግሎት ለእግዚአብሔር አሳልፎ መስጠትን ዘወትር አደራ እንላችኋለን። እንዲሁም ደግሞ ዓይኖቻችሁ ያለ እንባ ጆሮዎቻችሁም ከጩኸት ተከልለው በሚቀጥለውም ቀን እንዲሁ በሰላም በፊቱ የምንቆምበት ጸጋ ይብዛልን። ወስብሐት ለእግዚአብሔር። በጌታችን በኢየሱስ ክርስቶስ ስም አሜን።
ግን ሕይወት ሞት ነው፣ ባናምነውም ታምኖ ይኖራል። ራሱን ሊገድል መች ይችላል? ያምናል ልቤ በዚህ ጌታ፣ አላዜንም በሰው ደስታ፣ የታዘዝኩት በቃሉ ነው፣ በኢየሱስ ስም እንዳደርገው አላፍርበትም። ያመንኩትን አውቀዋለሁ፣ አላፍርበትም።